ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን እንደምን ቆያችሁ? ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፈው የኢቲቪ 57 ዜናችን እነሆ አሁን ይጀምራል። አበይት ነጥቦቹን ልናስቀድም ነው። ሽብርተኞቹ ሸኔና ህወሓት በዚህ በአዲስ አበባ ሊፈጽሙት የነበረው የሽብር ሴራ በህብረተሰቡና በጸጥታ አካላት ትብብር መክሸፉን ፖሊስ አስታወቀ። በአማራ ክልል ሰሜን ሸዋ ዞን አንዳንድ አካባቢዎች ወረራ ያደረጉትና ውጊያ የከፈቱት አሸባሪዎቹ ህወሓትና ሸኔ ምኞታቸው እየከሸፈባቸው መሆኑን የዞኑ አስተዳደር አስታወቀ። አሸባሪው የህወሓት ቡድን የኢትዮጵያ ህዝብ በአንድነት የሀገሩን ህልውና ለማዳን እያከናወነ ካለው ዘመቻ እንደማይተርፍ የአብን አመራሮች ገለጹ። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም በአንድነት ከቆምን ማሸነፋችን ሰበር ዜና አይሆንም፣ ከዚህ በፊትም አድርገነዋልና አሁንም እናደርገዋለን ብለዋል የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ሀገሪቱ ውጫዊም ሆነ ውስጣዊ ስጋቶችን ስትጋፈጥ ብዙ ትግሎች ማድረግና ምቾት ማጣት ይኖርብናልም ሲሉ ገልጸዋል። ጠቅላይ ሚኒስትሩ ሁላችንም ኢትዮጵያውያን በአንድነት ቁመን ይህንን ጊዜያዊ ማዕበል ከፍለን በአንድነት እንድናቋርጠው እጠይቃለሁም ብለዋል። በአንድነት ከቆምን ማሸነፋችን ሰበር ዜና አይሆንም፣ ከዚህ በፊት አድርገነዋልና አሁንም እናደርገዋለን ሲሉም ገልጸዋል። ጠቅላይ ሚኒስትር አብይ አህመድ። ሽብርተኞቹ ሸኔና ህወሓት በዚህ በአዲስ አበባ ሊፈጽሙት የነበረው የሽብር ሴራ በህብረተሰቡና በጸጥታ አካላት ትብብር መክሸፉን ፖሊስ አስታወቀ። የአስቸኳይ ጊዜ አዋጅ ከተተገበረበት ጊዜ አንስቶ በአዲስ አበባና በሌሎችም ከተሞች በተከናወኑ የወንጀል ምርመራዎች ዙሪያ የፌዴራል ወንጀል ምርመራና የአዲስ አበባ ፖሊስ በጋራ መግለጫ ሰጥተዋል። የተወደዳችሁ የዜና እንደደረሰን የምንመለስበት ይሆናል። አሸባሪው ህወሓትና ግብረ አበሮቹ ወረራ በፈጸሙባቸው አካባቢዎች ከ1000 በላይ የጤና ተቋማት ወድመዋል። አሸባሪው ህወሓትና ግብረ አበሮቹ ወረራ በፈጸሙባቸው አካባቢዎች ከ1000 በላይ የጤና ተቋማት መዘረፋቸውንና መውደማቸውን ጤና ሚኒስቴር አስታውቋል። ሚኒስቴሩ አንጻራዊ ሰላም በሰፈነባቸው አካባቢዎች የሚገኙ 20 የጤና ተቋማትን በድጋሚ ስራ ማስጀመር የሚያስችል ግብዓት መላኩንም ገልጿል። የሽብር ቡድኑ ዓላማ ህዝብን መጉዳት በመሆኑ እናቶች የሚወልዷቸውን ህጻናት የሚታከሙባቸውን የጤና ተቋማት በማውደም ክፋቱን በተግባር አሳይቷል። የጤና ሚኒስትሯ ዶክተር ሊያ ታደሰ አሸባሪ ቡድኑ በጤና ተቋማት ላይ ከፍተኛ ዝርፊያ በመፈጸሙና የሕክምና ቁሳቁስ በመውደማቸው በርካታ ዜጎች ለከፋ ችግር ስለመዳረጋቸው ለኢትዮጵያ ዜና አገልግሎት ገልጸዋል። በቡድኑ ወረራ ከተፈጸመባቸው የአማራና የአፋር ክልሎች የተለያዩ አካባቢዎች በተጨማሪ የጸጥታ ችግር ባለባቸው የቤንሻንጉል ጉሙዝና የኦሮሚያ ክልሎች በተለያዩ አካባቢዎችም በተመሳሳይ በጤና ተቋማት ላይ ከፍተኛ ጉዳት ስለመድረሱም ጠቁመዋል። በተደረገው ማጣራት በጤና ጣቢያ ደረጃ ብቻ ከ1000 በላይ የጤና ተቋማት ተዘርፈዋል፣ ውድመትም ደርሶባቸዋል ብለዋል የጤና ሚኒስትሯ። በአሸባሪ ቡድኖቹ የተከፈተውን ወረራ ለመቀልበስ ከመንግስትና ሕዝብ ጎን በመቆም ሁሉን አቀፍ ድጋፍ በማድረግ የበኩላቸውን ኃላፊነት እንደሚወጡ የሀገር ሽማግሌዎች ተናገሩ። የሀገር ሽማግሌዎችን አስተያየት ዘጋቢያችን አሊሜራ ሙሳ አሰባስቧቸዋል። ተከታተሉትና እንመለሳለን።
የአፋር ሕዝብ ጁንታ እኛ ላይ የፈጸመው ነገር የማንረሳው ነገር ነው። ሌላ ቀርቶ እዚህ ተንዳሖ የጥጥ ማሽን ነበረ። ያ ማሽን ወሰዱ። ከነሱ ጋር ታግሎ የመጡት ELF ከዱ። ELF አመራሮች ትላልቅ አመራሮች ነበሩ። For example ለምሳሌ ሱልጣን አሊ ኢምራ የኢትዮጵያ አንድነትና ባንዲራ እኛ ቀርቶ ግመሎቻችን ያውቃሉ ያለው ያስተረጎምኩት እኔ ነኝ። በአፍሪካ ቀንድ ነው ያስተረጎምኩት። አለ መጽሐፍም አለ፣ ያ ፎቶ ሁሉ ይዣለሁ። ስለዚህ አባታችን በኢትዮጵያ አንድነት ያምኑ ነበር። አባታችን ሱልጣን አሊ ኢምራህ የተናገሩት ነገር ተከትለን በዛ ላይ መሰረት ጥለን ነው መሰረት አድርገን ነው የምንታገለው።
የትግራይ ህዝብ እንደ ህዝብ ጠላት አይደለም። ህወሓት የአፋር ህዝብ ጠላት ነው። ለምን ብትሉ በ1970 ዓመተ ምህረት ጀምሮ የበራሕሌ ወይም ሰሜን አፋር አካባቢ የሀገር ሽማግሌዎች የእነሱ ጠላት ያልሆነ፣ የትግራይ ህዝብ ጠላት ያልሆነ ሀገር ሽማግሌዎች ገደሉ። ያን ጊዜ የነበረው ማኒፌስቶ በ1968 እነሱ ፖለቲካ ፕሮግራም መላው አፋር የራሱ ካርታ አድርጎ ትግራይ ነው የሚል ነበረ። ያንን ህልም ሆኗል።
ሲሊ መራሂንኑይ አሳክ አልሐምዱሊላህ።
የሽብር ቡድኑ በእኛ በአፋሮች ላይ ያደረሰው አረመኔያዊ ድርጊት መቼም በታሪክ የምንረሳው አይደለም። ነገር ግን ላደረሰብን ግፍ በሚገባው ቋንቋ አጸፋዊ ምላሽ እየሰጠነው ነው። አሸባሪውን ቡድን ለማጥፋት በአንድነት ቆመን እየጠራረግነው እንገኛለን። አሸባሪው በሴቶች፣ ህጻናትና አቅመ ደካሞች ላይ የግፍ ግድያ እንዲሁም በእምነት ተቋማቶች ላይ እየፈጸመ ያለው ጥቃት በአፋር ህዝብ ማንነትና ክብር ላይ የተፈጸመ በመሆኑ እኛ የሃይማኖት አባቶች ህወሓት የከፈተብንን ወረራ ለመቀልበስ ከአፋር ልዩ ኃይል፣ ሚሊሻና መከላከያ ጎን እስከ መጨረሻው እንቆማለን።
የትግራይ ህዝብ ህወሓት የትግራይ ህዝብ ጠላት መሆኑ አውቆ መታገል አለበት። ይሄ ስለ ፖለቲካ ድርጅቶች አመለካከትን አይደለም፣ ህልውና ጉዳይ ነው። የህልውና ጦርነት ላይ ነው የምንገኘው። የኢትዮጵያ ጸረ ህዝብ የሆነው ህወሓት ማስወገድ አለበት።
ይህ በዚህ እንዳለ ህዝቡ በአንድነት በመቆም የህወሓትን የሽብር ቡድን የደቀኑበትን የህልውና ስጋት ነቅቶ እንዲመክት የህዝብ ንቅናቄ በመፍጠር የሀገር ሽማግሌዎችና የማህበረሰብ መሪዎች የማይተካ ሚናቸውን እንዲወጡ የአፋር ክልል ርዕሰ መስተዳድር አወል አርባ ጠየቁ። በሰመራ ከተማ በወቅታዊ ሀገራዊና ክልላዊ አጀንዳዎች ዙሪያ ባለፉት 4 ቀናት ሲካሄድ የነበረው የሀገር ሽማግሌዎች ውይይት ባለ 8 ነጥብ የአቋም መግለጫዎችን በማውጣት ዛሬ ተጠናቋል። በመድረኩ ላይ ንግግር ያደረጉት የአፋር ክልል ርዕሰ መስተዳድር አወል አርባም የህወሓት ጁንታ ሽብር ቡድን በአፋር ክልል ላይ በፈጸመው ወረራ ከፍተኛ የንብረት ውድመትን ጨምሮ የዘር ማጥፋት ወንጀሎችን ፈጽመዋል። ይህ ሽብር ቡድን ዓላማው ዛሬም እንደ ትናንቱ ለውጡ ያስገኘልንን ራስ በራስ የማስተዳደር ነጻነት ገፎም የአፈና መዋቅሩን በመዘርጋት በእጅ አዙር እሱ የሚሾመውና የሚሽረው አሻንጉሊት የክልል መንግስቶችን በመፍጠር የግል ፍላጎታቸውን ማስፈጸሚያ ለማድረግ ያለመ ሲሆን፣ የአፋር ህዝብ እያደረገ ያለው ጦርነት የህወሓት የሽብር ቡድን በኃይል ሊጭንበት ያሰበውን የባርነት ቀንበር ለአንዴና ለመጨረሻ ጊዜ ሰብሮ ነጻነቱን በትግሉ በማረጋገጥ ህልውናውን ለማስቀጠል መሆኑን በሚገባ ህዝቡ ሊገነዘብ ይገባል ብለዋል ርዕሰ መስተዳድሩ። የሽብር ቡድኑ የደረሰበትን መራር ሽንፈት ለመቀልበስ የውስጥ ባንዳዎችን የተለያዩ መደለያ በመስጠት የጥፋት ተልዕኳቸውን ለማሳካትና ህዝቡን በጎሳ ለመከፋፈል የማይሳካ ሙከራቸውን እያደረጉም ይገኛሉ። ይህንን የተስፋ መቁረጥ ሙከራቸውን አክሽፎ የህወሓት ሽብር ቡድንን ለአንዴና ለመጨረሻ ጊዜ ለመቅበር የጀመረው የህልውና ዘመቻ በአጭር ጊዜ ውስጥ ስኬታማ ለማድረግ በተለያዩ የጸጥታ አካላት ጋር እየተሰራ ስለመሆኑም ገልጸዋል ርዕሰ መስተዳድሩ። የሀገር ሽማግሌዎች በበኩላቸው መንግስት የሽብር ቡድኑና ተላላኪዎችን ለመቅበር የሚወስደውን ማናቸውንም አይነት እርምጃ ተገቢ በመሆኑ የሚጠበቅባቸውን ሁሉ ድጋፍ እንደሚያደርጉ መናገራቸውን ሪፖርተራችን አሊሚራ ሙሳ ዘግበዋል።
ልበ ቆራጡ ጀግናው ወታደር በየሄደበት የማያሳፍር፣ ጥንትም አሁንም ወደፊትም ጀግናው ወታደር አይደፈርም። ሐሞተ ኩሩ ልበ ደንዳና ሐሳበ ቆራጥ ውሉ የጸና የእሳቱ ላንቃ የጦር ሳተና ጠላቱን ጠርጎ መጣ ያውና እያየ ውጋ እያየ ማር የወንዶቹን ስም አታሰብር ሲተነሰስ ነው ገና ከጧት የተደነቀው በጀግንነት ከጀግኖች ጎራ ከጀግኖች መንደር የተፈጠርከው ቆራጥ ወታደር ልበ ቆራጡ ጀግና ወታደር።
ተመልሰናል። ከኢቲቪ ዜና 57 ጋር ናችሁ።
በአማራ ክልል ሰሜን ሸዋ ዞን አንዳንድ አካባቢዎች ወረራ ያደረጉትና ውጊያ የከፈቱት አሸባሪዎቹ ህወሓትና ሸኔ ምኞታቸው እየከሸፈባቸው ስለመሆኑ የዞኑ አስተዳደር አስታውቋል። ዘጋቢያችን ሶሎሞን አበጋዝ ከስራ ኃላፊዎች ጋር ቆይታ አድርጎ ተከታዩን ዘገባ አጠናቅሯል።
አሸባሪዎቹ ህወሓትና ሸኔም በጋራ ጥምረት ፈጥረው ኢትዮጵያን ለማፍራረስ እቅድ ነድፈው እየተንቀሳቀሱ ነው። እነዚህ ሁለት የጥፋት ኃይሎች በሰሜን ሸዋ ዞን አንዳንድ አካባቢዎች ላይ ባደረጉት ወረራና በከፈቱት ውጊያ መሰረት በንጹሐን ዜጎች ላይ ግድያን፣ በንብረት ላይ ደግሞ ውድመትን አስከትለዋል።
ምናልባትም ጥቃቱ በተፈጸመባቸው አካባቢዎች የሀብት ንብረት ውድመት፣ ጥፋት አድርሰዋል። ዘረፋ አካሂደዋል። ሰው ክቡር የሆነውን ሰብአዊ ፍጡርም ካለ ምህረት የመግደል ስራ ሰርተዋል።
በንጹሐን ዜጎች ላይ እየደረሰ ያለውን ግፍና መከራ ለማስቀረትና ቡድኖቹ ውጊያ በከፈቱበት አካባቢ ለመቅበር በመከላከያ ሰራዊት፣ በአማራ ልዩ ኃይል፣ በፋኖና በሌሎች የጸጥታ ኃይሎች የጋራ ቅንጅት ከፍተኛ ተጋድሎ እየተካሄደ እንደሚገኝ የሰሜን ሸዋ ዞን ምክትል አስተዳዳሪ አቶ ሲሳይ ወልደ አማኑኤል ተናግረዋል።
ወራሪው ኃይል በተሰማራባቸው አካባቢዎች ኪሳራ ብቻ ሳይሆን ይህንን ኃይል የመደምሰስም የመስፋፋት ኃይሉን የመቀነስም ስራ የተሰራበት ሁኔታ ነው ያለው። የአማራ ልዩ ኃይል፣ የአማራ ሚሊሻ፣ የአካባቢያችን ሚሊሻ፣ ጀግናዊ መከላከያ ሰራዊት በጋራ ባደረጉት ጥምረት የሰሩት ስራ መልካም የሚባል ነው፣ ፋኖን ጨምሮ እና በአጠቃላይ እነዚህ ኃይሎች ተጣምረው በጋራ ያደረጉት ስራ ጥሩ ጥሩ ጅማሮና ምናልባትም ይሄንን ዘራፊና ተስፋፊ ቡድን ስርዓት ለማስያዝ ጥሩ እርምጃ የሚባል ነው።
በተለያዩ ግንባሮች ውጊያ የከፈቱት ወራሪ ኃይሎቹም ያልተደራጁናም የተበታተኑ ኃይሎች መሆናቸውን የገለጹት ምክትል አስተዳዳሪው በቡድኖቹ ላይ ኪሳራ እየደረሰ ነው ብለዋል።
ተበታትኖ በየጫካ በተራራ ላይ ምናምን ላይ ያለ ኃይል ነው። ግን ህብረተሰባችን ይሄን በመረዳት በኩል አሁንም ክፍተቶች አሉ። ጥይት ሲሰማ አልፎ አልፎ ያሉ አካባቢዎች ላይ የመበርገግ፣ አካባቢ ለቆ የመውጣት ይሄ ተገቢ ያልሆነ ሂደት ነው። አካባቢያችንን ለቀን የት ልንሄድ ነው? አዛውንቶች፣ ህፃናት እሺ እነሱ ይንቀሳቀሱ። አንዳንድ አካባቢዎች ላይ ደግሞ ወጣቱም ጎልማሳውም ይህን ጦርነቱን ማገዝ የሚችል ኃይል ሁሉ አካባቢውን እየለቀቀ ወደ ሌላ አካባቢ መንቀሳቀስ መቻል የለበትም።
እናም ይላሉ የሰሜን ሸዋ ዞን ምክትል አስተዳዳሪ አቶ ሲሳይ ወልደ አማኑኤል፣ ህብረተሰቡ አካባቢዎቹን ለወራሪዎቹም ህወሓትና ሸኔ ላለማስረከብ ለሐሰተኛ መረጃም ጆሮ ሳይሰጥ መታገል አለበት ነው ያሉት።
የስነ ልቦና ጫና በማሳደር የሐሰት ፕሮፓጋንዳ ወደ ህብረተሰቡ ውስጥ በመልቀቅ ሁለት ሆኖ ሆነ ቦታ ላይ ፎቶ በመነሳት ይሄን አካባቢ ያዝኩ፣ እዚህ ተራራ ላይ ወጣሁ በሚለውና በሚለቀው መረጃ ህብረተሰቡ እየተሸበረ አካባቢውን እየለቀቀ መምጣት መቻል የለበትም። አሁንም ቢሆን የዞናችን ህዝብ ማጠናከር መቻል ያለበት አንደኛ ለተሳሳተ መረጃ ራሱን ማጋለጥና ወኔው መሰለም መቻል የለበትም።
የህዝብና የሀገር ጠላት የሆኑት ሁለቱ የሽብር ቡድኖች ህወሓትና ሸኔም ሀገር የማፍራረስ ከንቱ ምኞታቸውን ለመቅበር ትብብርና አንድነት እንደሚያስፈልግ የሰሜን ሸዋ ዞን አስተዳደር አስታውቋል።
ከዚሁ ጉዳይ ሳንወጣ ደብረ ብርሃን ከተማን ከአሸባሪዎቹ ተላላኪዎቹና ከባንዳዎቹ ነፃ ለማድረግ እየተከናወኑ ባሉ የጸጥታ ተግባራትና ተያያዥ ጉዳዮች ዙሪያ ተጨማሪ መረጃዎችን ሊነግረን ዘጋቢያችን ሰሎሞን አበጋዝ በቀጥታ መስመራችን ላይ ነው የሚገኘው። ሰላም እንደምን አምሽተሃል ሰለሞን። በከተማዋ ዘላቂ ሰላም ለማምጣትና በአካባቢው እየተንቀሳቀሱ የሚገኙ አሸባሪ ቡድኖችን ለመደምሰስ እየተካሄደ ያለው እንቅስቃሴ ምንድን ነው የሚመስለው? የጸጥታ ሁናቴውን፣ የማህበረሰቡን ተሳትፎ በጸጥታ ተደራጅቶ አካባቢውን በመጠበቅ ረገድ እየሰሯቸው ያሉ ተግባራት እንደምን ያሉ ናቸው?
አመሰግናለሁ ሰለሞን። እንግዲህ የአሸባሪዎቹ ህወሓትና ሸኔ በሰሜን ሸዋ ዞን አንዳንድ አካባቢዎች ላይ ውጊያዎችን ከፍተዋል። ይህም ይታወቃል። እንግዲህ እነዚህን አሸባሪ ቡድኖች እኩይ ተግባራቸውን ለማክሸፍ ደግሞ መከላከያ ሰራዊት እንዲሁም ደግሞ የአማራ ልዩ ኃይልና ሌሎች የጸጥታ ኃይሎች ርብርብ እያደረጉ ነው የሚገኙት። ደብረ ብርሃን ከተማ ደግሞ የሰሜን ሸዋ ዞን ርዕሰ መዲና መቀመጫ ነች። ከዚያ ባለፈ ደግሞ በርካታ ተፈናቃዮች ወደ ከተማዋ መግባታቸው ይታወቃል። በተለይ ደግሞ በሰሜኑ የሀገራችን ክፍል ከደቡብ ወሎና ከሰሜን ወሎ አካባቢዎች ተፈናቅለው በአሸባሪ ህወሓት ወረራ ምክንያት ማለት ነው እዚህ ወደ 200 ሺህ የሚጠጉ ተፈናቃዮች በስድስት መጠለያ ጣቢያዎችና ከዚሁም ደግሞ ከመጠለያ ጣቢያዎቹ ውጭ መኖራቸውን ከከተማ አስተዳደሩ ያገኘነው መረጃ ያመለክታል። እንግዲህ ህወሓት እንዲሁም ሸኔ በተለይ ሰርጎ ገቦችን ወደ ከተማዎች በማስገባት ሀሰተኛ ወሬዎችን በማሰራጨት እንዲሁም ደግሞ ባንዳዎችን በመመልመል የተለያዩ ስራዎችን በተለያዩ ከተሞች ላይ ሲሰሩ እንደነበረ ይታወቃል። እንግዲህ በተለይ ደግሞ ደቦሎ፣ ደሴ አካባቢ፣ ኮምቦልቻ አካባቢ እንደዚህ አይነት ችግሮች መስተዋላቸው የቅርብ ጊዜ ትዝታ ነው። ደብረ ብርሃን ላይ ደግሞ በተለይ ሰላሟን በመጠበቅ ረገድ በርካታ ተፈናቃዮችም እየገቡ በመሆኑና አሁንም በመኖራቸው ሰላምን እንዲሁም ደግሞ የአካባቢውን ጸጥታ በማስተባበር በኩል ከተማ አስተዳደሩ የኮማንድ ፖስትም አቋቁሞ ከህብረተሰቡ ጋር ሰፊ ስራ እየሰራ ነው የሚገኘው። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የከተማዋን ተቀዳሚ ምክትል ከንቲባ አቶ ደስታ አንዳርጌን እዚህ ትንሽ ቆይታ እናደርጋለን። በቅድሚያ በጣም አመሰግናለሁ አቶ ደስታ።
እኔም በጣም ነው የማመሰግነው።
መልካም፣ እንግዲህ የደብረ ብርሃን ከተማ በርካታ ተፈናቃዮች አሉ። ከዚያ ባለፈ ደግሞ የሀሰት ወሬዎችም ጭምሮች ይናፈሳሉና ከሌሎች ከተሞች ምን ተማራችሁ? ምን እየተሰራ ነው ያለው?
መልካም፣ እንግዲህ ያው ያለንበት ወቅት ይታወቃል። አሁን ላይ ማህበረሰባችን እና የከተማው ጸጥታ መዋቅር በጋራ ሆኖ ወደ ሶስት ጉዳዮች ላይ ትኩረት አድርጎ እየሰራ ያለበት አግባብ ነው ያለው። የመጀመሪያው ጉዳይ የከተማችን ነዋሪ ወጣቱና የከተማው ጸጥታ መዋቅር በጋራ ተቀናጅቶ አካባቢውን ከማንኛውም እንቅስቃሴ ነፃ እንዲሆን በተለይ ጠላት ዓይን በመከታተል ደረጃ ችግሮች እንዳይኖሩ ማህበረሰቡ አካባቢን እየጠበቀ ያለበት አግባብ አለ። በዚህ ውስጥም ብዙ መልካም ነገሮች ተገኝተዋል። በተለይ አካባቢውን ሁሉም ሰው በመጠበቁና ከመንግስት ጎን በመሆኑ የጠላትንም እርምጃ ከከተሞች እየተማረ እየወሰደ ስለመጣ ለመንግስት በተለያዩ አጋጣሚ የሚያደርጋቸው ጥቆማዎች አበረታቾች ናቸው። በእነዚህ ውስጥም ብዙ ድሎችን ያገኘንበት አግባብ አለ። ያ ማለት በተለይ አሁን አንዳንዱ ከተማችን ላይ ነዋሪ ሆኖ ተቀምጦ አብሮ እየበላ እየጠጣ ግን ደግሞ ደሴ ላይ ያየ ነው፣ ኮምቦልቻ ላይ ያየ ነው። ክህደቱ በጣም የሚያሳዝን በጣም አሳፋሪ ነው። ይሄንን ህብረተሰቡ ስላወቀ እሱን በመጠቆም ደረጃ በማጋለጥ ደረጃ ይህን እያደረገ ነው ያለው። ጸጉረ ልውጦችና ሰርጎ ገቦችም ጭምር የሚገቡ አሉ። በተለይ የአሸባሪው ኦነግና የአሸባሪው ትህነግ በጋራ በቅንጅት የሚያስገቧቸው አሉ። እነዚህንም ጭምር አሁን ባለው አግባብ እንደ ከተማ ከ550 በላይ ተጠርጣሪዎችን ያዝንበት አግባብ አለ። እዚህ ውስጥ አሁን ክላሾችን፣ ቦምቦችን፣ ሽጉጦችን፣ መገናኛዎችን፣ የተለያዩ የባንክ ደብተሮች፣ ስልኮች፣ ኮምፒውተሮች ከዚህም አልፎ እስከ GPS እና በተለይ ደግሞ የጀግናው መከላከያ ሀገር መከላከያ ሰራዊታችን ልብሶችና የጀግናው ልዩ ኃይል ልብሶቻችን እነዚህ ያሉትን በመጠቀም ደረጃ እየሰሩ ያሉበት አግባብ ነው። ይሄ ተገኝቷል በከተማችን ላይ ማለት ነው። እንግዲህ ይሄ የሚያሳየው ምንድነው? አሁንም ሰርጎ ገብ እንዳለ፣ አሁንም ማህበረሰቡ ከማህበረሰቡ የሚደበቅ ነገር የለም። ማህበረሰቡ አሁንም ጠንክሮ ከሰራ አካባቢውን ነፃ ማድረግ ከቻለ ሀገር ለሀገር ትልቅ ክብርም ነው። ሁሉም ሰው በየደረጃው ኃላፊነቱ መውሰድ ስላለበት ማለት ነው እና ይሄ የተጀመረውን ጉዳይ አሁንም ማጠናክረን መቀጠል እንዳለብን፣ አሁንም ይሄ ወራሪ ሀገራችን ኢትዮጵያ ለማፍረስ የመጣው በጋራ መመከት እንዳለበት እየሰራ ነው። በሌላው ሁኔታ ደግሞ እየተሰራ ያለው ሁለተኛው ጉዳይ ያው አሸባሪው ትህነግና በኦነግ ሸኔ አማካኝነት ቀዮቻቸው ከቀያቸው ተፈናቅለው የመጡ ዜጎች ከተማችን ላይ ከ200,000 በላይ ደርሰዋል። እንግዲህ እነዚህ ዜጎች በአንድ በኩል ኢትዮጵያኖች ናቸው፣ በሌላ በኩል ደግሞ እህትና ወንድሞች ቤተሰቦቻችን ናቸው። እነዚህን መቀበል ትልቅ ኃላፊነት ነው ያለበትና ይህን ወስዶ ማህበረሰባችን ወደ ማህበረሰባችን አካል እንዲሆኑ ቅድም በተባለ አግባብ ወደ ስድስት ጣቢያዎችን አቋቁመናል። ተጨማሪ አሁንም እየመጣ ያለበት አግባብ ስላለ ወደ አራት አዘጋጅተናል፣ ተጨማሪ ጣቢያ ማለት ነው። ይህን በመቀበል በተለይ ማህበረሰቡ ጋር መልካም ነገር አለው፣ አሁን ተጠናክሮ መቀጠል አለበት የምንለው በጣቢያ እንዳለ ሆኖ ጣቢያው ላይ ያለውን የሚሰራው ስራ እንዳለ ሆኖ በየቤቱ ጭምር ሳይቀር ሰው ከአንድ ግለሰብ እስከ 45 ግለሰብ ይያዛል እና ይሄ በጣም ትልቅ የሰብአዊነት ጉዳይ ነው፣ ትልቅም ኃላፊነት ነው። ይህን በመንከባከብ ደረጃ ማህበረሰቡን በማስጠጋት በመያዝ ደረጃ ትልቅ ስራ እየተሰራ ነው ያለው። ሁለተኛ እዛው ሳለ ደግሞ አሁንም ለጀግናው መከላከያ ሰራዊታችን ደግሞ ደጀን በመሆን ደረጃ ስንቅ በማዘጋጀት ደረጃ ከማህበረሰቡ ከወጣቱ ጋር በጋራ ሆኖ እየተሰራ ያለበት አግባብ አለ። እዛው ሳለ ደግሞ አሁንም ግንባር ላይ ከወጣቱ ከማህበረሰቡ እየተደራጀ ዘመቻው ላይ በመቀላቀል ደረጃ ይሄን እንግዲህ ከማህበረሰቡ ሁሉም እየወጣ ያለው ይሄ መልካም ነገር ነው ያለው። አሁንም ይሄን ተግባር አጠናክረን መቀጠል አለብን። አሁንም የኢትዮጵያ ጠላት እያንዳንዳችን ጠላት ነው፣ እያንዳንዳችን ቤት የሚያንኳኳ ነው። ይህን በዚህ አግባብ ይዘን በእርግጠኝነት ከተማችንን ከማንኛውም ሰርጎ ገብ ነፃ ለማድረግ ጠንክሮ ማህበረሰባችን እንደሚሰራ ምንም ጥርጥር የለውም። ብዙውን ነገር ያየንበት የተማርንበት አግባብ ስለሆነ ያለው አሁንም ጠላት እንደማይሳሳ፣ ጠላት አሁን ባለው አግባብ ስለማይችል ካልሆነ በስተቀር የሚችለውን ሁሉ እንደሚያደርግ ትምህርት ስለወሰድን በእርግጠኝነት ይሄን ለመመከት ማህበረሰባችን ነቅቶ ተደራጅቶ እየሰራ ያለበት አግባብ አለ።
አቶ ደስታ አንዳርጌ የደብረ ብርሃን ከተማ ተቀዳሚ ምክትል ከንቲባ፣ በጣም አመሰግናለሁ።
እንግዲህ ሰለሞን፣ ቀደም ብሎ እንግዲህ የተቀዳሚ ምክትል ከንቲባው እንዳሉት በደብረ ብርሃን ከተማ በአጠቃላይ እነዚህ ሁለቱ የሽብር ቡድኖችን የእኩይ ተግባራቸውን ለማክሸፍ በርካታ ስራዎች የተሰሩ ነው የሚገኙት። በሆቴሎች ፍተሻዎች በጣም ይደረጋሉ። እንዲሁም ደግሞ በተለያዩ የጸበል ቦታዎችና ገበያ ቦታዎች ላይ ቁጥጥር ይደረጋል። የስድስቱ ተፈናቃዮች ያሉባቸው የመጠለያ ጣቢያዎችም ላይ በጣም ክትትልና ቁጥጥሮች ይደረጋሉ። ምሽትም የኬላ ጥበቃዎችም ፍተሻዎችም ወጣቶች ተደራጅተው ሰፊ ስራዎች እየሰሩ ነው የሚገኙት። ይህንን ይመስላል መረጃችን። አመሰግናለሁ ሰለሞን።
ባልደረባችን ሰለሞን አበጋዝ ከደብረ ብርሃን፣ አንተንም እንግዳህንም እናመሰግናለን መረጃዎችን ስላጋራችሁን። ዜናዎቻችን ይቀጥላሉ። ከወሎና አካባቢው የተፈናቀሉ ወጣቶች አሸባሪው የህወሓት ቡድን ለመዋጋት ዝግጁ ስለመሆናቸው ገለጹ። ወጣቶቹ መንግስት የስንቅና ትጥቅ ድጋፍ አድርጎላቸው ወደ ግንባር መዝመት እንደሚፈልጉም ነው የተናገሩት። ደምስ መኩሪያው ዝርዝሩን ይዘዋል።
አሸባሪው የህወሓት ወራሪ ኃይል በከፈተባቸው ጦርነት በርካታ ንጹሐን ዜጎች ከሰሜንና ደቡብ ወሎ አካባቢዎች ተፈናቅለው ወደ ሰሜን ሸዋ ዞን ገብተዋል። ከተፈናቃዮቹ መካከልም በደብረ ብርሃን ከተማ የተፈናቃዮች ጊዜያዊ መጠለያ ያገኘናቸው ዜጎች ወራሪው ኃይል የፈጸማቸው ጥቃቶች ዘግናኝ ስለመሆናቸው ይናገራሉ።
የጭክንነታቸው አገዳደላቸው ያሳዝናል። የባለቤቴ አሁን የእናቱ ወንድም ነበረ። ምንም በማያውቁ ገበሬ ነው። መንግስት እንኳ ማን እንደው ቢጠየቅም የማያውቅ ሰው ነው። ከብት ወደ አፋር ክልል ይዞ ሲሄድ ነው ያገኙት። ትንሽ ገላናን ወጣ ብሎ ምናምን ነው አቀበቱ ላይ ነው ያገኙት። እንደዚህ ነው ወረድ አድርገው ፊቱን ግፍፍ አድርገው።
የኔ ባሌ ወንድምና እህት ናቸው የሞቱት። ብዙ ሬሳ አለ፣ ያ ሳይቀበር ውሻ ምንም የበላ ማለት ነው። እኛ ያንን ሬሳ ግን ለምነን ነው ያስቀበርነው። ትላልቅ ሰው ሂዶ ይለምናቸዋል። ማልቀስ ምናምን የለም። በጸጥታ ወንድ ልጅ ብቻ ሄዶ መቅበር ይችላል። ሴት መውጣት አትችልም። ብዙም እንደዚህ እያለቀስክ ከሄድክ ያስቆሙህና አውርድና ሂድ ቀጥል ነው የሚሉ። አውርደህ መሀል አስፋልት ላይ ጥለህ ሬሳን ትመለሳለህ።
እናወራው የቆየን ነው ከሰላሙ በፊት።
በእርግጥ አሸባሪው የህወሓት ቡድን ዘግናኝ ጭፍጨፋዎችን መፈጸሙ ለበርካቶች እንግዳ ነገር አይደለም። ከደሴ ከተማ የተፈናቀሉትና በደርግ ዘመን የመከላከያ ሰራዊት አባል ሆነው ያገለገሉት አስር አለቃ መንገሻ እጅጉም የሽብር ቡድኑ የፈጸሟቸው ጥቃቶች ዘግናኝ ቢሆኑም መፍትሄው ግን አሸባሪውን ድል ማድረግ ስለመሆኑ በአጽንኦት ይናገራሉ።
እነኚህ ምንም ወደር የላቸውም። በተለይ በሰሜን ወሎ ቆቦ ወረዳ አለ፣ ጉባላፍቶ ወረዳ አለ፣ ሀብሩ ወረዳ አለ። ወደ ላይ ደግሞ ይሄ ማን ወረዳ የሚሉት ጊዳን ወረዳ ነው መሰል። በዛ ያለውን ህዝብ የስድስት ወረዳ ህዝብ የሰሩት ስራ በታሪክ በስንክሳር ተጽፎ አያልቅም፣ ተጽፎ አያልቅም። ስለዚህ አንድ ሆነን ድል ጠባቂ ሳንሆን ድል አፍላቂ መሆን አለብን። የድል አፍላቂው አካል መሆን አለብን።
አሸባሪ ቡድኑ በወሎና አጎራባች አካባቢዎች ጥቃት ከከፈተበት ጊዜ አንስቶ ከወራሪው ኃይል ጋር ሲፋለሙ የቆዩ ተፈናቃይ ወጣቶችም ቡድኑ የሚፈጽማቸው አሰቃቂ ግድያዎች ለሽንፈትና ተስፋ መቁረጥ እንዳልዳረጋቸው ይናገራሉ። ይልቁንም ለአዲስና መራር የትግል ምዕራፍ እያዘጋጃቸው መሆኑን የሚናገሩት ወጣቶቹ መንግስት አስቸኳይ የስንቅና ትጥቅ እንዲሁም መሰል ድጋፎችን እንዲያደርግላቸው ጠይቀዋል።
በጂኦግራፊ አቀማመጣችን በየት መግቢያ መውጫውን በምናውቀው በዛው በአካባቢያችን ሆነን ብንዋጋና በዛው የሚመጣውን በአካባቢያችን አስገብቶን አካባቢያችን በዛው በአካባቢያችን የውጊያ ስልት በዛው ብንገባ በምናውቀው ብዬ ነው የማስበው።
ለተቃጣብን ወረራና እየተደረገብን ላለው ኢሰብአዊ ድርጊት አጸፋው ከእርዳታ ይልቅ ወደዛው ብንዘምት አዋጭነት ያለው፣ ሁላችንም ወጣቶች ተረባርበን በአንድ ልብ ተንፍሰን አገራችንን ነጻ ብናወጣ ከኛ ይጠበቃል የሚል መንፈስ አለኝ። እኔ ወኔም አለኝ።
ማንም ወጣት ቢሆን ከራሴ ጀምሮ ተዋግቶ ነው የመጣው። አሁንም ወኔ ያለ ወደፊትም እንዋጋለን። ግን መንግስት ከጎናችን ይሁን።
የጁንታውን ኃይል፣ የጁንታውን ኃይል፣ የጁንታውን ኃይል መሬት ቆፍረን እንቀብረዋለን፣ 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 እናሸንፋለን።
የጁንታውን ኃይል፣ መሬት ቆፍረን እንቀብረዋለን፣ እንቀብረዋለን፣ እንቀብረዋለን፣
ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘው ኢቲቪ 57 ዜናችንን በያላችሁበት እየተከታተላችሁ ስለሆነ እናመሰግናለን። ጉዳዮቻችንም ይቀጥላሉ። የኢትዮጵያ አየር ክልል ደህንነቱ የተጠበቀና አስተማማኝ መሆኑን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታወቀ። የኢትዮጵያ ሲቪል አቪዬሽን ባለስልጣን ወደ አዲስ አበባ ዓለም አቀፍ አውሮፕላን ማረፊያም ሆነ በየትኛውም የኢትዮጵያ አየር ክልል ላይ የሚደረግ በረራ ደህንነቱ የተጠበቀና ከስጋት ነፃ መሆኑን አስታውቋል። ባለስልጣን መስሪያ ቤቱ በማህበራዊ ትስስር ገጹ በአንዳንድ መገናኛ ብዙኃን በኢትዮጵያ አየር ክልል የሚደረግ በረራ ስጋት እንዳለበት ተደርጎ የተሰጠው ማስጠንቀቂያ መሰረተ ቢስና እውነታውን የተቃረነ መሆኑን አመላክቷል። አሸባሪው ህወሓት በወረራ ይዟቸው በነበሩ ቦታዎች ሴቶችን ሲደፍር እንደዚሁም ንጹሐን ሲገደሉ እንደነበረ የወረ ኢሉ፣ አጣዬ፣ የጭፍራና ቡርካ ግንባር ምርኮኞች ተናገሩ። በርካቶች በተደመሰሱበት በእነኚህ ግንባሮች ንብረት ማውደም፣ በዘረፋና ግድያ መፈጸም ከአመራሮቻቸው በተልዕኮ የተሰጣቸው ተግባር እንደነበረም ምርኮኞቹ ተናግረዋል። ዘጋቢያችን ቶማስ ኃይሉ ዝርዝሩን አድርሶናል።
እነዚህ አረመኔው ህወሓት ለሽብርና ለዘረፋ ያሰማራቸው በወረኢሉ፣ አጣዬ፣ ጭፍራና ቡርካ ግንባሮች በተደረገ ውጊያ በርካቶች ከተደመሰሱበት የተረፉ ምርኮኞች ናቸው። በጥላቻና በትምክህት የታወሩት ምርኮኞቹ በወረራ ይዟቸው በነበሩ አካባቢዎች ያለ ርኅራኄ ሴቶችን ሲደፍሩ እንደነበርም ይናገራሉ።
ማሳዎቹ ከማቃጠል በላይም ሴቶች እንደፍር ነበረ። እህል እየተጫነ ይሄድ ነበር፣ እናቃጥል ነበር፣ ህዝቡን እንጨፈጭፍ ነበረ።
ያገኘነውን ንብረት መዝረፍ ነው፣ ሴቶችን መድፈር ነው። በቃ ሁሉም ሌላ ሌላ ነገር ሽብር፣ ህዝቡን ተጨናንቆ የሆነ ችግር ውስጥ ላይ እንዲካተትና ችግር ውስጥ ላይ እንዲሆን እንዲገባ ምናምን አድርገናል። እና ሱቆች አካባቢ ላይ የነበሩ ንብረቶች በሙሉ ዘርፈናል። እና ያው የተሰጠን መምሪያ ምንድነው፣ በቃ ያገኛችሁን አጋጣሚ ህዝቡን አቅም እንዳያገኝና የባሰበት ሽብር እንዲገባ በሚቀጥለው ያለው ከተማም እንዲሳደድ ሰውን እንደዛ አደረግን።
ታላቋ ትግራይን መሰርታለሁ፣ ከተሳካልኝ ደግሞ ያጣሁትን የአራት ኪሎ ስልጣን እቆጣጠራለሁ በሚል ቅዠት የሽብር ቡድኑ ያሰማራው ይህ ኃይል ሲሰበክ የነበረው ኢትዮጵያዊ ጠል ፖለቲካውን በተግባር አረመኔያዊ ግፍና በደልን በአፋርና በአማራ ህዝብ ላይ እንዲፈጽም እንዳደረገውም ይናገራሉ።
የአማራ ህዝብ ጨፍጭፉ ተብለን ትዕዛዝ ተሰጥቶን ስንጨፈጭፍ ነበር። አፋር ላይም ልክ እንደዛ በተመሳሳይ የአፋር ህዝብን ስንጨፈጭፍ ነበር። አላማችን የተነገረን አዲስ አበባ እንገባለን፣ ጠላትን እናጠፋዋለን ተብሎ ተነግሮን አላማችን ይዘን የመጣ ነው አዲስ አበባ ለመግባት ነበር።
የፋብሪካ እቃዎችን ወደ ትግራይ የፈቱ ይወስዳሉ። የሚፈታ ፈቶ የሚወስድ ሰው አለ። የተለያዩ ንብረቶች የሰው የግለሰብ ንብረቶችን ደግሞ የሚወስድ ሰው አለ። ከአርሶ አደር አንጻር ደግሞ በውጊያው መሀል ደግሞ የተለያዩ የደረሱ ሰብሎችም የሚቃጠሉበት ሁኔታዎችን አይቻለሁኝ እና ይህን በእኛ ምክንያት ይሄ መሆኑ በጣም የሚያሳዝነው።
የጀግናው መከላከያ ሰራዊትና የሌሎች የጸጥታ አካላትን ክንድ መቋቋም የተሳነው የሽብር ኃይሉ በኢፌዴሪ አየር ኃይል በቅርቡ ጥቃት በተፈጸመባቸው አግበ፣ አጉላ፣ ኩያና እዳገ ሐሙስ በተሰኙ ወታደራዊ ማሰልጠኛዎች በተሰጣቸው ስልጠና ለሽብር ተግባር መሰማራታቸውን ምርኮኞቹ ገልጸዋል። በከሃዲዎቹ ብርጋዴር ጀኔራል አብርሃ ድንኩል፣ ኮሎኔል ዋልታ መኮንን፣ ኮሎኔል አፈራ አሰፋና በሌሎች የሽብርተኛው ወታደራዊ ክንፍ አመራሮች እየታዘዙ እስከ ተንታ ወረኢሉና አጣዬ ሾልከው በመግባት በርካታ አጸያፊ ተግባራትንም መፈጸማቸውን ተናግረዋል።
የመራኝ የነበረውን ኮሎኔል ዋልታ መኮንን ይባላል። ያው እሱ አብረን ስንል ምንድነው የተሰጠን ግዳጅ መጀመሪያ ላይ በአርምም ያው ድንኩል አብርሃ ወይ ተስፋ አብርሃ ወይ ድንኩል ይባላል ኮርመሪው እና ምንድነው ልክ እነሱን በመኸር ጊዜ መጥተው እንደረበሹን ትግራይ አካባቢ ላይ እንደረበሹን እኛም ደግሞ በክረምት ጤፍ በመዝሪያቸው ሰዓት ላይ ሂደን የግድ የአማራን ሕዝብ ማወክ አለብን ነው የተባለው። መጀመሪያ ስንነሳ ከዛ ስንነሳ ልክ ይሄን አቅጣጫ ይዘን በመጣን ግን ግማሽ በቆቦ ግማሻችን እኔ ራሴ ያለሁበት በተከዘ ደግሞ በአፋር ክልል ሸሊ ምናምን አካባቢ ሆኖ ሂዳ እና እዋ የሚባል ሰው አለሊ ሱሉላ የሚባል ከተማ ከዛ በዛው አካባቢ ገባን። መጀመሪያ ምንድነው ያደረግነው? ልክ ትንንሽ ከተሞች እንዳጋጠመን ልክ ከተሞቹን ያው ሱቅ ዕቃ የነበረው ህዝቡን ያው ውጊያውን በመፍራት ወደፊት ሸሸ፣ ቤቱን ምናምን ዘግቶ። ከዛ ንብረቱ ግን እንደሆነ አይደለም ያገኘው የነበሩ የጭማቂ የውሃ የምናምን የብስኩት የምናምን የብራብር ምናምን ሱቆች በሙሉ በቃ ሱቁን የያዘው ያፈራውን በሙሉ ዘረፍን ማለት ነው። ከዛ ልክ እነሱን እንትን እንዳደረጉ ከዛ በኋላ አንድ ወር አካባቢ እዛው አካባቢ ተቀመጥን። ወደ ጉዟችን ቀጠልን። ወደ ሀራ ከተማ ቀጠልን ጉዟችን ማለት ነው። ልክ ሀራ አካባቢ እንደሄድን ሀራም ያው ተመሳሳይ እንደዛ አይነት ነው።
አሁን ይሄ የጁንታ ኃይል ማለት ነው ለሴቶች ሰላም እያለ ሰላም እናስከብራለን እያለ በየቦታው እየሄደ አሁን ግን ሴቶች በአፋርና በአማራ ክልል ያለው እየደፈረ ነው። እኔ መናገር የሚፈልገው ማለት ነው የትግራይ ህዝብ እየተሸወደ ነው ያለው። ምክንያቱም እየተሸወደ ያለበት በቃ ልክ እነሱ ልጆችህን ይውጡና ይታገሉ ሰላም ይመጣል ምናምን የሚባለው ይሄ ውሸት ነው። እነሱ ትግራይ ብቻ ሆነው ለአንዱ ኢትዮጵያ ሙሉ እነሱ እንትን መባል አይችሉም እና ይሄ ፖለቲካቸው ቢያስተካክሉት ህዝብን ቢረዳው። ምክንያቱም የእሱ ልጆች በየቦታው እየቀሩ ነው ያሉት ህጻኖች ልጆች። ምክንያቱም በአማራ ክልልና በአፋር ክልል ብዙ ህጻኖች ወጣቶች እየቀሩ ነው ያሉና ህዝቡ በኋላ ልጆች የታለ ከሚል ልጆቻቸው የቀሩትን ቢይዝ የተሻለ ይመስለኛል።
የሽብር ቡድኑ መሪዎች የራሳቸውን ልጆች በተለያዩ የዓለማት ክፍሎች በምቾት እያኖሩ የትግራይ ልጆችን አፍራሽ ፕሮፓጋንዳ በመጋት ለሽብር ተግባር ማሰማራታቸው የሽብር ቡድኑን እውነተኛ ማንነትም ያረጋገጠም ሆኗል።
አሸባሪው ህወሓትን ጨምሮ ተቀናቃኝ ኃይሎች የፈጠሩት የኮንፌዴራል ጥምረት በኢትዮጵያ ደካማ ማዕከላዊ መንግስት እንዲኖር ለማድረግ ያለመ ሴራ ስለመሆኑ የህግ ባለሙያዎች ይናገራሉ። ኮንፌዴራልና ፌዴራል በሚል የተፈጠረው ይሄው ጥምረት በአፍሪካ ቀንድ ጠንካራ ኢትዮጵያን የማይፈልጉ የምዕራባውያን ኃይሎች ሀገሪቱን ለማዳከም በተላላኪነት ያቋቋሙት ነውም ብለዋል የህግ ባለሙያዎቹ። ይመራደም አነጋግሯቸዋል።
በአሸባሪው ህወሓት አቀንቃኝነት ሌላኛው ኢትዮጵያን መንግስት አልባ የማድረግ ሴራ ኮንፌዴራልና ፌዴራል በሚል በአሜሪካ ዋሽንግተን በግለሰቦች ስብስብ ጥምረት ስለመፈጠሩ ከሰሞኑ ተሰምቷል። የህግ ባለሙያና ጠበቃ አቶ መልካሙ ኦጎ አሸባሪው ህወሓትን ጨምሮ በውጭ ያሉ ግለሰቦች የፈጠሩት ጥምረት የውጭ ኃይሎች መጠቀሚያ በመሆን በተላላኪነት ለመስራት በግልጽ ያሳዩበት ነው ይላሉ።
ይህ ጥምረት ራሱን ችሎ በራሱ የሚተነፍስ እንዳልሆነ በእርግጠኝነት መናገር ይቻላል። ስለዚህ instrument ኦች ናቸው፣ መጠቀሚያዎች ናቸው። ለምንድነው መጠቀሚያ የሚሆኑት የሚለውን የየራሳቸው ምክንያቶች ይኖራሉ። ግን በዋነኝነት አስረግጦ መናገር የሚቻለው ግን ምንድነው ከራሳቸው የሆነ አንድም ነገር የላቸው። እንደ ቱቦ አስተላላፊ በመሆን ለማገልገል ቆርጠው የተዘጋጁ የእናት ጡት ነካሾች እንደሆኑ በእርግጠኝነት መናገር ይቻላል። ለኢትዮጵያ ኮንፌዴሬሽን የሚለውን ሀሳብ ማምጣት ኢትዮጵያን ለመበተን ቆርጦ ከመነሳት የተለየ አይደለም።
ሌላኛው የህግ ባለሙያና ጠበቃ አለም ባንተ ይመር በአሁኑ ጊዜ ኮንፌዴሬሽንና ሌሎች ለድርድር በሚል የሚነሱ ተያያዥ ሀሳቦች የኢትዮጵያ ብሔሮችና ብሔረሰቦች ሉዓላዊ መብታቸውን ተጠቅመው የፈጠሩትን የፌዴራል ስርዓት ባለመቀበል ሀገርን የመበታተን ሴራቸው አንዱ አካል ነው ሲሉ ይናገራሉ።
የኢትዮጵያ ስርዓት ፌዴራላዊ ነው፣ ከዚህ ወደ ኮንፌዴሬሽን እንቀይረው ሲሉ in effect እያሉ ያሉት ሉዓላዊ ሀገራት እናቋቁም ነው ባጭሩ። ምክንያቱም የኮንፌዴሬሽን አንድ መሰረታዊ ባህሪው ሉዓላዊነትን አሁን በእኛ case ከኢፌድሪ ወይም ቅድም ካልኩ ከብሔር ብሔረሰቦች ወስዶ ራሳቸውን የቻሉ ሉዓላዊ ሀገራት የማቋቋም ፕሮጀክት አካል ነው ማለት ነው። ስለዚህ ኢትዮጵያን ወደ ኮንፌዴሬሽን እንቀይራለን ሲሉ ኢትዮጵያን እናፈርሳለን ማለት ነው in effect። ምክንያቱም የኢትዮጵያ ማዕከላዊ መንግስት ወይም ፌዴራላዊ መንግስት በዚህ ህገ መንግስት መሰረት የተቋቋመው ፌዴራላዊ መንግስት እነዚህን ስልጣኖች በሙሉ አይኖሩትም ማለት ነው። በህገ መንግስት የተሰጡት ከወታደራዊ ኃይል ማደራጀት ጋር በተገናኘ፣ ከውጭ ጉዳይና ዲፕሎማሲ ጋር በተገናኘ፣ ከ taxation ጋር በተገናኘ፣ ቀጥታ ዜጎችን የሚመለከቱ መብቶችን ከማስፈጸም ጋር በተገናኘ በሙሉ አይኖሩትም።
በኢትዮጵያውያን አብሮ የመኖር ስነ ልቦናና የአኗኗር ስብጥር እንዲሁም ከህዝቦቿ የኋላ ታሪክ አንጻር አሁን ላይ የኮንፌዴራል ስርዓትን ለመተግበር ደግሞ ምንም አይነት አስቻይ ሁኔታዎች የሉም ብለዋል የህግ ባለሙያው።
በኮንፌዴሬሽን ጊዜ እያንዳንዱ አገር ሉዓላዊ ሀገር ነው። ስልጣኑም የሚኖረው ከህብረቱ ይልቅ እያንዳንዱ ሀገሮች ስልጣን ይኖሯቸዋል። በፌዴሬሽን ጊዜ ግን ሉዓላዊነቱ የሚኖረው በማዕከላዊ መንግስት ላይ ነው። ራሱ ፌዴሬሽኑ ራሱ አንድ መንግስት ነው። ስለዚህ አሁን ወደ ኢትዮጵያ ጉዳይ ወዳለው ነባራዊ ሁኔታና አሁን እነዚህ group ኦች የሚያነሱት ነገር በምናይበት ጊዜ ኢትዮጵያ አሁን ያለችበት ሁኔታ የፌዴራል ስርዓት ነው፣ ይታወቃል። አንድ መንግስት ነው ያለው። የህዝቡን ታሪክ ደግሞ ወደኋላ መለስ ብለን በምናይበት ጊዜ ለወደፊቱ ደግሞ ልንደርስበት ለምንሄደው ራዕይ እቅዱን ደግሞ ሁሉን በምናይበት ጊዜ ኮንፌዴሬሽን የሚለው ነገር አሳማኝም አይደለም። አንድ ጤነኛ ሰው ያውም ኢትዮጵያዊ ለኢትዮጵያ ይጠቅማል ብሎ ይህንን ማንሳቱ በጣም የሚያሳፍር ነው።
እናም በተዳከመች ኢትዮጵያ ላይ የራሳቸውን ጥቅም ለማስከበር ጥምረትን የፈጠሩ ኃይሎች ስልጣንና ተግባሩን የተነጠቀ ደካማ ማዕከላዊ መንግስት እንዲኖር በማድረግ ሌላ ሉዓላዊ ሀገራትን የመፍጠር ከንቱ ፍላጎት ስለመሆኑም የህግ ባለሙያው ተናግረዋል።
አሜሪካ ራሷ ስትቋቋም ኮንፌዴሬሽን ነበረች። ስዊዘርላንድ፣ እነዚህ ኮንፌዴሬሽን ሆነው ጀምረው አንድነታቸውን አጠንክረው ወደ ፌዴሬሽን የመጡ ናቸው። በእኛ case ተቃራኒውን ነው እንሂድ እየተባለ ያለው። ፌዴሬሽኑ ፈርሶ ወደ ኮንፌዴሬሽን እንሂድ ማለት እነዚህ ቅድም ሉዓላዊ ሆነው ይቋቋማሉ የተባሉት ሀገራት ጎጆ እስከሚወጡ አንዳንድ ሁኔታቸውን እስከሚያስተካክሉ ድረስ የሞግዚት አስተዳደር እንዲሆን ተፈልጎ ነው። አንድ ሁለተኛ የጦርነቱ ዓላማዎች ብለው ከዘረዘሯቸው አንዱ የካሳ ጥያቄን ጨምሮ ሌሎች ከግዛት ጋር የተገናኙ ጥያቄዎች ይኖራሉ። እነሱም ያለሙት ሀገር የኢትዮጵያ ኮንፌዴሬሽን የሚባል አንድ መንግስታዊ ህጋዊ ማለት ነው፣ በህግ ኢትዮጵያ የሚባል ግን ሉዓላዊ ያልሆነ፣ ሉዓላዊነቱን የተነጠቀ፣ ከነሱ ጋር ውል የሚፈራረም ማለት ነው። ይህንን ነገር አድርጎ የካሳ ከ reparation ጋር በተገናኘ ያለውን የሚጨርስ፣ የኛ ነው ይገባናል የሚሉትን territory የሚጨርስ፣ ከበጀትና ከሌሎች ይገባናል የሚሏቸው ከ state succession ጋር የተገናኙ ሌሎች እንትኖች ንብረት ምናምን እነሱን የሚጨርስ ghost state የሆነ ማለት ነው። ምንም በተግባር የሌለ ነገር ግን ወረቀት ላይ ኢትዮጵያን ወክሎ እነዚህን የሚደራደር የሚፈራረም አካል የማቋቋም ፍላጎት ነው።
በአሁኑ ወቅት እናት ሀገራቸውን የካዱ ከፋፋዮች የራሳቸውን ጥቅም ለማርካት ከውጭና ከውስጥ የፈተና ወጀቦችን በኢትዮጵያ ላይ ቢያበዙም፣ ሀገር ወዳድ መላ ኢትዮጵያውያን በተባበረ ክንዳቸው እንደ ሀገር የገጠማትን ፈተና ታሪክ አድርገውት እንደሚያልፉ ግን አያጠራጥርም።